በሃላባ ዞን ዋራ ዲጆና በቁሊቶ ከተማ ዙሪያ ወረዳዎች ባለፈው ሳምንት ቅዳሜ ሚያዝያ 26 ቀን 2016 ዓ.ም በተከሰተው የጎርፍ አደጋ የአምስት ሰዎች ሕይወት ማለፉን የዞኑ አስተዳደር የኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሀሩን አህመድ ለአሜሪካ ድምፅ በስልክ አስታውቀዋል።
በዚህ ጎርፍ ሶስት ልጆች፣ ከብት አጋጅ ልጆች ድንገት የመጣ ጎርፍ ይዟቸው ሲሄድ እነሱን ለማስጣል ሲከታተል የነበረ አንድ ጎልማሳም ጭምር ውሃ ወስዶታል ማለት። ስለዚህ በአንድ ወረዳ ላይ አራት ሰው ሞቷል። በተመሳሳይ መልኩ አቶቴ ወረዳ ላይ አንድ ሰው እንደዛው በተመሳሳይ መልኩ ሞቷል። በአጠቃላይ በአምስት ሰዎች ላይ የሞት አደጋ ደርሷል።
የጎርፍ አደጋው ከሰው ሕይወት በተጨማሪም ከ30 ሄክታር በላይ መሬት ላይ የነበሩ ልዩ ልዩ ሰብሎችን ማውደሙና ሌሎች ጉዳቶችን ማድረሱንም ኃላፊው ተናግሯል።
የቤት እንስሳት ወደ 14 ፍየሎች ጉዳት ደርሶባቸዋል። ቅድመ በልግ ላይ በተዘሩ ሰብሎች ላይም በተመሳሳይ መልኩ አደጋ ደርሷል ማለት ነው። በከተማም እንደ በተመሳሳይ መልኩ ቁሊቶ አጠቃላይ ሆስፒታል ላይ ከፍተኛ ጎርፍ ገብቶ በተወሰነ መልኩ በሕክምና መስጫ መሳሪያዎች ላይ ጉዳት አድርሷል። የሕክምና አገልግሎትንም በተወሰነ መልኩ ማስተጓጎል ችለዋል ማለት ነው። ስለዚህ በከተማም አንዳንድ ቀበሌዎች ላይ ቤታቸውን ሙሉ በሙሉ ጎርፍ ውሃ የያዘባቸው፣ ንብረታቸውን የጎዳባቸው አርሶ አደሮች አሉ።
ይህ ዘገባ እስከተጠናቀረበት ጊዜ ድረስ የሶስት ሰዎች አስክሬን መገኘቱና የሌሎች ሟቾችን አስክሬን ለማግኘት የፍለጋ ስራ እየተከናወነ እንደሚገኝ ኃላፊው አቶ ሀሩና ጠቁሟል። በተከሰተው የጎርፍ አደጋ ከፍተኛ የሆነ የመሬት መሰንጠቅ መከሰቱን የጠቆሙት ኃላፊው በሃላባ ዞን ዋራ ዲጆና በቁሊቶ ከተማ ዙሪያ ወረዳዎች በ2008ና በ2009 ዓ.ም. ተመሳሳይ አደጋዎች አጋጥሞ እንደነበረም አስታውሰዋል።
ወራ ዲጆ ወረዳ ኡዳና የሚባል አካባቢ ላይ ከፍተኛ ጎርፍ ተከስቷል። ከዚህ በፊት በጣም ብዙ ቤቶችን፣ ብዙ ሰውን አፈናቅሎ ብዙ ንብረት አውድመዋል። ግን ያኔ ይህን ያህል ከፍተኛ የሰው ሞት አደጋ አልደረሰም። ያኔ የሞተው አንድ ሰው ነው። ግን በጣም ብዙ ሰው ተፈናቅሏል። ብዙ ንብረት ወድመዋል። ከሐዋሳ ጀልባ ሁሉ አምጥተን በትልቅ ሐይቅ ፈጥሮ ሰዎችን በጀልባ ሁሉ የማጓጓዝ ስራ ተሰርተዋል። ከዚህ በፊት ግን በዛም በተከሰተ ጊዜ ይሄን ያህል የሰው ጉዳት፣ የሰው ሞት አልደረሰም። በዚህ ዙር ነው እንግዲህ በድንገት በማይታሰብ መልኩ ከፍተኛ የሆነ ህዝብ፣ አምስት ሰው ቀላል አይደለም። አምስት ሰው ህይወት እስካሁን አልፈዋል። ንብረትን በተወሰነ መልኩ ጉዳት ደርሷል። በእርግጥ ከዚህ በፊት ጉዳት በደረሰባቸው አካባቢዎች በተደረገው ጥንቃቄ ሰው ከዝቅተኛ ቦታና ውሃ በሚያልፍባቸው አካባቢዎች ቤቱን ወደ ላይ ከፍ አድርጎ ከፍተኛ ቦታ ላይ ቤት እንዲሰራ በመደረጉ እዚህ ከዚህ በፊት ችግር በሚፈጠርባቸው አካባቢዎች ላይ ዘንድሮ በዚህ ሰዓት ላይ ችግር አልተከሰተም። ይሄ ከዚህ በፊት ብዙ ችግር በማይከሰትባቸው አካባቢዎች ነው ይሄ ሞት ደረጃ አደጋ ያደረሰ።
የብሔራዊ ሜትሮሎጂ ኤጀንሲ የረጅም ጊዜ ትንበያ ከፍተኛ ባለሙያ በቃሉ ታመነም በደቡባዊ ኢትዮጵያ ከመደበኛ በላይ የሆነ የዝናብ መጠን መጣሉን እንደሚቀጥል ጠቁመው አደጋውም ከዚሁ ከፍተኛ ዝናብ ሰጪ ሁኔታ ጋራም የተያያዘ እንደሆነ አስረድተዋል።
ደቡብና የደቡብ ምስራቅ የሀገራችን ክፍል ዋነኛ የዝናብ ወቅታቸው እንደሆነ ይታወቃል። በዚህ ወቅት ነው በዓመት እስከ 50% በላይ የሆነውን የዝናብ ድርሻቸውን የሚያገኙት። እስከ ግንቦት ባለው ወቅት ነው። ደቡብ ኢትዮጵያን ጨምሮ የሲዳማ፣ ደቡብ ምዕራብና አብዛኛው የሶማሌ እና የደቡብ ኦሮሚያ አካባቢ ዋነኛው ወቅታቸው ነው አሁን ያለው ሁኔታ ማለት ነው። ስለዚህ የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅት ከመግባቱ በፊት ትንበያ በየጊዜው ከአንድ ወር ቀደም ብሎ የሚሰጥበት ሁኔታ ነው ያለው። የደቡብ አጋማሽ ሀገሪቱ ክፍሎች ላይ ደቡብ ምስራቅ ሶማሌን ጨምሮ ከባባድ ዝናብ ሊኖር እንደሚችል ትንበያ በየጊዜው እየሰጠን ያለንበት ሁኔታ ነው ያለው እና ወቅቱም ገና ይሄን ሚያዝያና ሙሉ ግንቦትም ድረስ የሚሄድበት ሁኔታ ነው ያለው።
አቶ በቃሉ በመጪዎቹ ቀናትና እስከ ግንቦት ወር ማብቂያ ድረስ ከፍተኛ የዝናብ መጠን እንደሚኖር ተናግረው ተገቢው ጥንቃቄ እንዲደረግም አሳስበዋል።
እኛ እንደ ጥቅል እንግዲህ አሁን እዚህ ከባድ ዝናብ ሊኖርባቸው የሚችሉ ቦታዎችን ነው በተለይም የአስቸኳይ ትንበያ በምንሰጥበት ጊዜ በዞን ደረጃ ነው እየተነተንን የምንሰጠውና እነዚህ አካባቢዎች ላይ ከመደበኛ በላይ ዝናብ ሊኖር ይችላል እና የሚመለከተው ክፍልም እንዲጠነቀቅ ያው basically በዞን ደረጃ ነው አሁን ባለው ሁኔታ ትንበያ እየሰጠን ያለንበት ሁኔታ።
በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት በምህጻሩ ዩኤን ኦቻ ከኢትዮጵያ መንግስት ጋር በሰሩት ቅድመ ትንበያም ከባድ የጎርፍ አደጋ የሚከሰትባቸውን አካባቢዎችን ለይተዋል። በተጨማሪም በአገሪቱ ከየካቲት እስከ ሰኔ የበልግ ወቅት የጎርፍ አደጋም ቅድመ ጥንቃቄ ማድረግ እንደሚገባም አስታውቆ ነበር። በዚህ ሁኔታ ተገቢውን ሰብአዊ ድጋፍ ለማቅረብ የገንዘብና የቁሳቁስ ድጋፍ እጥረት ስለመኖሩም ተመልክቷል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።